ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ።
መለከተኝም፣ አያገባኝም፣ እኔ አያገባኝም።
እቺ ልጅ እኔ አንጀቴን የበላች።
የዚቺ ልጅ ቪዲዮ ቢወጣ እዛ group ውስጥ
ደግሞ ቆንጅዬ ልጅ፣ የምታምር ልጅ፣ እውነቴን ነው የምለው፣ የምታምር ቆንጅዬ ጨዋ ሴት ብር ላለመስጠት እንደዛ ተደርጓል። ሰዎቹ ይፈለጉ። ምንድን ነው የምናደርገው? ሰዎቹን ፈልገን ለህግ እንዲቀርቡ እናደርጋለን። የሰዎቹን መረጃ ብቻ ስጡኝ። አዎ፣ ምንድን ነው ያደረጓት መሰለ? 50,000 ድራም አላት ልጅቷ። 50,000 ድራም ያልተከፈላት አለ። እሱን ስትጠይቅ በስነ ስርዓት ሻወር ቤቷ ውስጥ ካሜራ ደቅነው ካሜራ አደረጉና public ላይ ነው ራቁትሽን የምንለጥፈው አላት ጭራሽ። ስለዚህ ይህን ነገር ምንድን ነው የምናደርገው እኛ ማን እንደሆኑ ካገኘን በኋላ ዱባይ ሰዎች አሉኝ የሚገርፉ የሚገርፉ ሰዎች አሉ። ስለዚህ ሀቡሻ ሀቡን ደውልላታለሁ። ከሀቡ ሙሉ መረጃውን ተቀብዬ ፈጣሪ አይለመነኝ እነዚህን ሰዎች ተገርፈው ተገርፈው ሰው አላቸው። አይ ከኛ በላይ ፉጨት አፍ ማሞጥሞጥ ነው። ጆከር መረጃ አለው። በቃ ጆከርና ሀቡን አውራቸዋለሁ። እና ይደብራል። እንደዚህ አይነት ቆሻሻ ሰዎች አሉ። እርስ በራስ ነው እኛ የምንባለው። የሚደብረው ያ ነው። እርስ በራስ በጣም መጥፎ ነገር አለን እኛ። መጥፎ ነው፣ ይደብራል። Yeah ኑሩልኝ። Yes, yeah በጣም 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 እቺ ሴት ምን አረገች? የሰራችውን ብር መጠየቅ ወንጀል ሆነ። ስለዚህ አደራ አደራ። ዱባይ በጣም ሴት ይበዛል። የወንድ እጥረት አለ። የወንድ እጥረት አለ ዱባይ። የወንድ እጥረት ስላችሁ ጸዳ ያለ ወንድ ነው። ኮልኮሌ አይጠፋም። ኮልኮሌ ነፍ ነው። ግን ጽድት ያሉ ወንዶች ጥቂት ስለሆኑ የባል ዘረፋ አለ። ዱባይ በባል ዘረፋ ይታወቃሉ። ባልሽ ባላችን ነው ነው። ትንሽ ቁመና ያለው ጠንክሮ የሚሰራ ምናምን ነገር ዱባይ አባቴ ወፌል አንድ ላይ ነው የሚቀልቡት። ያለ ሀሳብ ነው የሚኖረው እየተቀለበ። Yeah ዱባይ yes ጸዳ ያሉ ወንዶች ካሉ አለቀል ትኖራል። አሁን እነ ያያ የኮልፌው ምናምን ነገር ጂም ነው የሚውሉት። አባቴ ሀሳብ የለባቸው። ስለዚህ ዱባይ ያላችሁ ወንዶች አፈር የምትመስሉ ለራሳችሁን ቀይሩ። ሌላው ከዱባይ ከሚያስቁኝ ሰዎች መካከል
እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ።
መለከተኝም፣ አያገባኝም፣ እኔ አያገባኝም። ለምን ድምፅ አትሆኑላትም? ለምን ድምፅ አትሆኑ? ለምን ይቺ ሬሳ
አላለችም የምትሉ
ይሄንን ቪዲዮ በደንብ አድርጋችሁ እንድታዳምጡ ለብሶ share duet እንድታደርጉልኝ እፈልጋለሁ። በነገራችን ላይ ብዙ ሰው ሳራን አያውቃትም። እውነቴን ነው የምነግራችሁ፣ ወላሂ እውነቴን ነው የምነግራችሁ። ሳራ ማለት በጣም እባብ ሴት ነች። እባብ ከራስ በላይ ምንም ሰው ትረዳለች ይመስላችኋል? እኔ ብዙ ሰዎች ዱባይ ያሉ እኔን ሲጠይቁኝ እስኪ በማያ social media ላይ እዚህ እንደምታት የኔ ማር የኔ ውድ እሺ ትላለች። በውስጥ ግን block ነው የምታደርጋችሁ። ከቢዝነሷ ውጭ አንድ ሰው ስልክ አትመልስም። ይሄ ዱባይ ያሉ ሴቶች ይናገሩ እስኪ። ብዙ ከአንድ አይሉ አራት ሰዎች ልኬባቸዋለሁ ማለት ነው። ሲፈምሱ ቀርሻታም ይቀረሻሉ እየወጡ። ወደ ጉዳይ ልግባ፣ ችግር የለውም። ይቺ ልጅ ደም እያለቀሰች ነው። ለምን ነው ደም የምታለቅሰው? ለምንድን ነው እንደዚህ ወጥታ ቆይታ ላይ ማልቀስ ተጀመረች? ለምንድን ነው እንደዚህ ይህን ያህል ሁላ ምክንያት የምታለቅሰው? ለምንድን ነው? የ50,000 ብሩ ጉዳይ አይደለም እያስለቀሳት ያለው፣ የህይወትና የሞት ጉዳይ ነው። የራቁት ቪዲዮ ሻውር ገብታ አምና በየዋህነት አምና ሻውር ቤት ካሜራ ደቅነው ራቁቷን ስትታጠብ ካሜራ ቀርጸው 50,000 ብሯን የወሰዱ ሰዎች ይዘውባታል። በዛ ሁልጊዜ ያስፈራራቷል። طيب የ50,000 ሪያል ጉዳይ አይደለም፣ የህይወት የህልውና የመሞትና የመዳን የክብር ጉዳይ ነው።
እያስለቀሳት ያለው። ስለዚህ ለምንድን ነው ይቺ ልጅ እየወጣች እኛ ወገኖቿ እያለን እኛ እንትኖቿ እያለ ለምንድን ነው የምታለቅሰው? እስኪ ይሄንን ቪዲዮ የምትሰሙ ነገ አንቺ ብትሆኚ፣ ነገ አንተ ብትሆን፣ ይሄን አደጋ ቢያጋጥምህ፣ ራቁትህን ብትቀረጽ፣ ሽንት ቤት ገብተህ ምን ልታደርግ እንደምትችል እሰበው ማለት ነው። እነዚህ famous ሰዎች ራሷ ሳራ ብትሆን ይሰርስራትና አንዳች ራሷ ሳራ ብትሆን እስከ ዛሬ አንቃ ወይን ታጠፋታለች፣ ይጠፋፉ ነበረ። ግን ስለሚተዋወቁ የዚችን ምስኪን ረዳት ስለሌላት አውቀው ይኸው ያስለቅሷ። ዛሬ ደግሞ ምን አባቷ ላርጋታ አንቺ የሞትሽ ማለት ነው። እንደ አንቺ ተገላብጣ ራቁቷን ሽጣ አይደለም ይሄንን ብር የሰበሰበችው። እንደዚህ ሁና እየሰራች ያመጣችውን ብር እነዚህ ካዳር እርኩሶች ደም ያስለቅሷታል። ደም አላህ ያስለቅሳችሁ ኢንሻአላህ። ግን አልቅሳ አትቀርም። ስለዚህ ይችን እህታችን መርዳት ያለብን። ብዙ ሰው በነገራችን ላይ unfollow እያነሱ ነው ተሳራ ላይ። አንደኛ ነገር ይችን ልጅ ማስደሰት አለብን። ተዛም ተዝህም ተብሎ ህግ ያለበት ሀገር ተቀምጣ እንዴት እህታችንን ታስለቅሳለች? እንዴት ታስለቅሳታለች? ማን አባቷ ስለሆነች ነው የምትለው? ዱባይ ውስጥ ተቀምጣ ህግ ያለበት ሀገር ተቀምጣ ምን ትሰራላችሁ? ኢትዮጵያዊነት ይሄ ነው እንዴ? ኢትዮጵያዊነት ይሄ ነው? ይቺ ራሷን ክብሯና ጠብቃ የምትሰራ ሴት ደም እያለቀሰች ቪዲዮዋን ይዘውባት እንቅልፍ ይወስዳችኋል? ወላሂ በጣም ነው የተናደድኩት እኔ። የሳራ እዚህ ወጥታ የኔ ማር የኔ ውድ ስለምትል እባብ እንደሆነች እነግራችኋለሁ፣ 100% ማለት ነው። ግን አሁን የዚች ልጅ ብርም ሆነ ቪዲዮ ማስጠፋት አለብን። ወላሂ ማስጠፋት አለብን። ህግ ያለበት ሀገር እንዴት ተቀምጣ ሰው ታስለቅሳለች? ኢትዮጵያ እንኳን ብትሆን እሺ፣ ግን ህግ ያለበት ሀገር ተቀምጠን ዱባይ ውስጥ ተቀምጣ አረብ ሀገር ተቀምጣ ሀበሾች ምን ትሰራላችሁ? አንተ እህትህ ብትሆን ሚስትህ ብትሆን ራስህ ብትሆን ብለህ እሰብና ለዚች ልጅ ወላሂ ድምፅ መሆን አለብን። እንዴ ሙስሊም እህታችን አይደል እንዴ? በአላህ እንዴት አላህን አፈሩ? በማንም ቆሻሻ እንደው ክብራችን ሲወርድ ለእኛስ ሞታችን አይደለም እንዴ? ምድረ ሌቦች፣ ሌባ ሲሰርቅ አይጣላም ሲከፋፈል እንጂ። ዛሬ መታ ታቀርሻ ትቀርሻ ይቺ ቀርሻታ። ወላሂ በጣም ነው የተናደድኩት። ይሄንን ቪዲዮ share duet አድርጉና ብዙ ሰው እንዲመለከት እንዲሰማ እፈልጋለሁ። የት ነንና በቃ ዝም ብሎ social media አሽቃባጩላ ምድር አሽቃባጮች። ይሄንን ቪዲዮ ለብዙ ሰው ተደራሽ እንዲሆን እፈልጋለሁ። ሰምታችኋል ሁላችሁ ማለት ነው። ሰው እንዴት ኧረ ተው ተው።
የዚቺ ልጅ ቪዲዮ ቢወጣ እዛ group ውስጥ የነበራችሁ ሰዎች እያንዳንዳችሁ የምትለቀቁ እንዳይመስላችሁ። የዚች ልጅ የእርቃን ቪዲዮ ሚዲያ ላይ ቢለቀቅባት ማለት ነው በቃ ብዙ ጠላት አላት፣ ብዙ ወዳጅ አላት። የዚቺ ልጅ ገላዋን ስትታጠብ ከገንዘቧም ከቪዲዮዋም ሳትሆን የእርቃን ቪዲዮዋ የተለቀቀ ቀን ግን ዱባይ ውስጥ የመኖራችሁ ብቻ አይደለም ኢትዮጵያ መታችሁ አትኖሩም። እውነቴን ነው የምንላችሁ እግዚአብሔርን። ምክንያቱም እናንተ ለሴት እህቶቻችሁ የማታስቡ እንዲህ የሴት ገላ በገንዘብ እኛ እኮ ሴት ወንድ እሺ ወንድ ያድርገው ቢያንስ አምጦ አይወልድም፣ pain የለውም፣ ስሜት የለውም። እንዴ ልጅ እኮ የሚባል ነገር አለ። እኛ እኮ አርግዘን እንወልዳለን። ነገ እኮ ልጆቻችን ይደርሳሉ። ምን ሆናችሁ ነው በገንዘብ አይምሯችሁ የደነዘዘው? ገንዘብ አላፊ ጠፊ ነው የኔ ውድ፣ ማናችሁም ገንዘብ አላፊ ጠፊ ነው። እኛ ሴቶች ወላድ ነን።
እች ልጅ እኔ አንጀቴን የበላችን እግዚአብሔር በቃ በጣም ከምላችሁ በላይ ነው ያሳዘነችኝ ማለት ነው። አስባችኋል? ይህ ሁላ ስቀቀን፣ ይህ ሁላ ቀናት ምን እንደምታስብ ሌሊቱን ቀኑን በጣም ከባድ እኮ ነው። By the way ሼመኛ ሆና ነው እንጂ ምንም ያደረገችው ነገር አለ። ተንኮለኞች ተንኮል ሰሩባት እንጂ እያንዳንዳችን ሁላችንም ሽንት ቤት ስንገባ ሻወር ስንወስድ ራቁታችን ነው። ከነ ልብሳችን ሻወር የምንወስድ ሰዎች የለን። ነገር ግን እሷ ሰውነቷ በመታየቱ በቪዲዮ ውስጥ በመግባቱ Shame ይዟት በልቧ ይዛ በጭንቀት ኖሯለች ማለት ነው። በዛ ላይ ሁላ ገንዘብ አስባችኋል። ከዛ ጨምሮ ደግሞ ቪዲዮ፣ ሰው ምን ያህል አረመኔ እንደሆነ፣ ምን ያህል እንደው በእግዚአብሔር፣ እንደው በእናታችሁ በቃ ኖራችሁም አልኖራችሁም በቃ ደስተኛ ሆናችሁ ኑሩ። የሰው እንትን መውሰድ ራሱ እኮ ጭንቀት እኮ ነው። የሆነ ነገር እናንተ ላይ ካለ ጭንቀት ነው። የምሬ ነው የምላችሁ። ቢያንስ ቢያንስ አንድ ነገር ብትቀበሉ እንኳን ግማሽ ሰጣችሁ ይቅርታ አጣው ብላችሁ ከራሳችሁ ላይ ብታወርዱ የተሻለ፣ በቃ እንደዛ ነው የሚሻለው። ነገር ግን የሰው ነገር በጣም ጭንቀት ነው። እድሜ ልክህን ነው የሚያጨናንቅ። እዛ ብቻ አይደለም፣ እዛ ሄደ ሞተ ብቻ አይደለም የምትጠየቅበት። No, normal ምድር ላይ ትጨነቅበታለህ። በቃ